ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት አልአሕካም للإمام አብዱልገኒይ እብን አብዱልዋሒድ አልመቅዲሲ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንቀጥለው ባቡ አልመዋቂት ይሆናል ማለት ነው። ባቡ አልመዋቂት የመዋቂትን ርዕስ የሚያነሳ ነው ማለት ነው። መዋቂት የሚለው ጀምዑ ሚቃት ነው። ጀምዑ ሚቃት፣ ሚቃት ለሚለው ብዙ አመልካች ነው። አንዱ ነጠላው ሚቃት ይባላል። ብዙ ሲሆን ደግሞ መዋቂት ይባላል ማለት ነው። ነጠላው ሚቃት ይባላል፣ ብዙ ደግሞ መዋቂት ይባላል። መዋቂት የሚባለው ሐጅ ሰዎች ለማድረግ በሚፈልጉበት ጊዜ ለሐጅ ኢሕራም ሳያደርጉ ማለፍ የሌለባቸው ቦታዎች አሉ። እንደዚሁም ለሐጅ ኢሕራም ለማድረግ የተገደቡ ወቅቶች አሉ። እነዚህ ናቸው መዋቂት የሚባሉት ወይም ኬላዎች ልንላቸው እንችላለን። ወሂየ ዘማንየቱን ወመካንያ። እነዚህ መዋቂት የሚባሉት ዘማንይና መካንይ በመባል በሁለት ይከፈላሉ። መዋቂት የሚባሉት ዘማንይና መካንይ ይባላሉ። ዘማንይ ማለት የወቅት ሲሆን መካንይ የሚባለው ደግሞ የቦታ ነው። አንድ ሰው ሐጅ ለማድረግ በሚፈልግበት ጊዜ ኢሕራም የሚያደርግበት ወቅት አለ። እንደዚሁም ኢሕራም የሚያደርግበት ቦታ አለ። እነዛን ቦታዎች ማለፍ የለበትም። ከነዛ ወቅቶች በፊት ወይም እነዛ ወቅቶች ካለፉ በኋላ መሆን የለበትም ማለት ነው። ዘማንያ የሚባለው የሚቃት ዘማንያ የሚባለው ወቅቱን በተመለከተ የሰዓት ገደብን የወቅት የጊዜን ገደብ የሚመለከት ሲሆን አሽሁሩል ሐጅ የሚባሉት ሚቃት ዘማንያ በመባል ይታወቃሉ። ወይም መዋቂት ሚቃት ዘማንያ የሚባለው የአሽሁሩል ሐጅ ናቸው። አሽሁሩል ሐጅ ደግሞ እነማን ናቸው ሲባል ሸዋል፣ ዙልቂዕዳ እና 10 ሚን ዙልሒጃ፣ 10ሩ የዙልሒጃ ቀናቶች፣ እነዚህ ሁሉ ሚቃት ዘማንያ ይባላሉ። እነዚህ ሚቃት ዘማንያ ይባላሉ። ማለትም አንድ ሰው በሐጅ ኢሕራም ለማድረግ ከፈለገ በእነዚህ ወቅቶች ውስጥ መሆን አለበት። ከሸዋል ይጀምራል። በዙልቂዕዳ ውስጥ ሊያደርግ፣ ሸዋል ውስጥ ሊያደርግ ይችላል። ዙልቂዕዳ ውስጥ ሊያደርግ ይችላል። የዙልሒጃ ዘጠነኛው የዓረፋ ቀን ካለፈ በኋላ ግን አንድ ሰው ኢሕራም ማድረግ አይችልም። ስለዚህ ይሄ የሚቃት ዘማንያ የሚባለው ነው ማለት ነው። ሚቃት መካንያ የሚባለው ደግሞ ሚቃት መካንያ የሚባለው የቦታ ነው። ይህም ማለት አንድ ሰው ወደ መካ በሐጅ ለመግባት የፈለገ ሰው እነዚህን ቦታዎች በእነዚህ ቦታዎች ማለፍ አለበት። እንዲሁም እነዚህ ቦታዎች ላይ ሲደርስ ኢሕራሙን ማድረግ አለበት። ከነዚህ ቦታዎች ማለፍ የለበትም ኢሕራም ሳያደርግ ማለት ነው። እነዚህ ሚቃት መካንያ የሚባሉት ልክ እንደ ኬላ ያገለግላሉ ወደ ሐጅ ለሚሄድ ሰው። ማለትም ሐጅ የሚሄድ ሰው ወደ ሐረም ለመግባት ሲፈልግ እነዚህ በዙሪያው ከሐረም ወጣ ብሎ ባሉ ከተሞች ላይ ያሉ፣ ከመካ ወጣ ባሉ ከተሞች ላይ እንደ ቦታቸው ርቀታቸውም የዛን ያህል ይለያያል። ከተለያየ አቅጣጫ የተቀመጡ የሚቃቶች ናቸው። አንድ ሰው ኢሕራም ለማድረግ ሲፈልግ እነዚህን ቦታዎች ማለፍ የለበትም። ይሄ የሆነበት ምክንያት ምንድን ነው? የሚቃት የቦታ የዘማን ሚቃት የሚባለውን ካወቅን የቦታ ሚቃት ያው በሐዲቱ ላይ ስንመጣ የምናየው ይሆናል ማለት ነው። እነዚህ ኬላዎች ወይም እነዚህ ሚቃቶች የተደረጉበት ምክንያት ምንድን ነው ሲባል ወጁዒለት ሃዚህ ልመዋቂቱ ተዕዚመን ሊልበይት ልሐራም፣ እነዚህ መዋቂቶች የተደረጉት የአላህን ስብሓንሁ ወተዓላ ቤት ለማክበር ሲባል ነው። ለአላህ ስብሓንሁ ወተዓላ ቤት ክብር ለመስጠት ነው። ወተክሪመን ለማላቅ ሊየእትየ ኢለይህ ልሑጃጁ ወዝዋር፣ ሐጅ የሚያደርጉ ሰዎች እንደዚሁም ዚያራ የሚያደርጉ ሰዎች ሲመጡ ወደዚህ ቤት ወደ አላህ ቤት በሚመጡ ሰዓት ሚን ሃዚህ ልሑዱድ ከነዚህ ኬላዎችና ገደቦች በኩል እንዲመጡ ነው የተፈለገው። በእነዚህ ኬላዎች በኩል እንዲመጡ ነው የተፈለገው ማለት ነው። ያም ሲያደርጉ ሙዓዚሚነ ኻዲዒነ ኻሽዒን፣ ዝም ብለው ዘው ብለው እንዳይገቡ፣ እንዲሁም ዝም ብሎ ግዴለሽ ሆነው እንዳይገቡ ይህንን ኬላ የተደረገው ለቤቱ ክብር ሰጥተው ለአላህ ስብሓነሁ ወተዓላ ራሳቸውን አስተናንሰውና ዝቅ አድርገው እንዲገቡ፣ የአላህን ስርዓት እንዲያከብሩ፣ የአላህን ቤት እንዲያከብሩ ተፈልጎ ነው። አሁን በዚህ በኩል በስተቀር ባገኘው መንገድ ዝም ብሎ ዘው ብሎ መግባት እንደሌለበት ነው ማለት ነው። ወሊሃዛ ሑሪመ ማ ሐውለሁ ሚን ሰይድ፣ ስለዚህም ነው በዚህ ዙሪያ ያለ በሐረም ዙሪያ ያለ አደን የሚባል ነገር ሁሉ ተከልክሏል። ሐረም ላይ ያለ ማንኛውም ታድኖ የሚበላ እንስሳ ሁሉ በሐረም ውስጥ ካለ አይነካም ማለት ነው። ወቀጥዕ ሸጀሪ፣ እንደዚሁም በሐረም ዙሪያ ወይም በሐረም ክልል ውስጥ ማለት ነው። ሐረም ዙሪያ ስንል ህንፃ ማነው ቤቱ ብቻ አይደለም፣ ገደብ አለው ራሱ ሐረም የሚባለው ክልል አለው። ያንን ክልል ውስጥ እዛ ክልል ውስጥ ያሉ ዛፎች አይቆረጡም። ሊአነ ፊ ዛሊከ እስትኽፋፈን ቢሑርመቲሂ፣ ምክንያቱም ይሄ ምንድነው ያገኙትን ዛፍ እዛው አካባቢ ሲያገኙ የሚቆርጡ ከሆነ ለቤቱ ክብር እንዳለመስጠት ይቆጠራልና ማለት ነው። ወሐጠን ሚን ከራመቲሂ፣ እንዲሁም ክብሩን ማላቅና ዝቅ ማድረግ ማን ነው ክብሩን ዝቅ ማድረግ ይሆናል ማለት ነው። ወላሁ ስብሓነሁ አላህ ስብሓነሁ ወተዓላ ደግሞ አላሁ ስብሓነሁ ወተዓላ ጀዓለሁ መታበተን ሊናሲ ወአምና፣ አላህ ለሰዎች መመለሻና ሰላም ማግኛ ቦታ አድርጎታል ማለት ነው። ሰላም ነው፣ መረጋጋት አለ። ሰዎች ሐረም ከገቡ ምንም ቢሆን አይነኩም። ሐታ በጃሂልያ እንኳን ቢሆን ሰውየው የአባቱን ገዳይ ሐረም ውስጥ ካገኘው ምንም አያደርገውም፣ ከሐረም ክልል እስከሚወጣ ይጠብቀዋል ማለት ነው። በኢስላም ደግሞ ከዛ በባሰ ሁኔታ የላቀ ክብር ተሰጥቶታል። ስለዚህ ይሄ ሊታወቅ ይገባዋል ማለት ነው። ስለዚህ የሚታደን ታድኖ የሚበሉ እንስሳዎች ካሉ ማንኛውም እንስሳ በራሪም ይሁን የተለያዩ እንስሳዎች የሚታደኑ አይታደንም፣ እዛ ክልክል ነው። እንደዚሁም ዛፉ አይቆረጥም ማለት ነው። ወላሁ ስብሓነሁ ወተዓላ ጀዐለሁ መታበተን ሊናሲ ወአምና፣ አላህ ስብሓነሁ ወተዓላ ይሄንን ለሰው ልጆች መመለሻና ሰላም የሚያገኙበት አድርጎታል ማለት ነው። ወረዘቀ አህለሁ ሚነ ተመራት፣ እንዲሁም አላህ ስብሓነሁ ወተዓላ የዚህን አገር ነዋሪዎች የሐረምን ክልል ነዋሪዎች ከፍራፍሬ አይነቶች ሁሉ ለግሷቸዋል። እዛ አካባቢ የማይበቅሉ የፍራፍሬ አይነቶች ከዓለም ይጎርፋሉ ወደዛ። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ሱረቱል አንከቡትና ሌላም ሱራ ላይ እንደዚሁ ምን ይላል? ወቃሉ ኢን ነተቢዕ ልሁዳ መዐከ ኑተኸጠፍ ሚን አርዲና ይላል። እኛ እኮ ቀጥተኛውን መንገድ ካንተ ጋር አምነን ብንከተል፣ ለነቢ ስ ላ ሰለም ነው የሚሏቸው፣ ብንከተልህ እኮ ከሀገራችን እንፈናቀላለን፣ ያባርሩናል ከሀገራችን ብለው መልስ ሰጥቷል። አወለም ኑመኪን ለሁም ሐረመን አሚነን፣ እኛ አላመቻቸንላቸውም እንዴ? ሐረመን አሚና፣ ሐረምን ሰላማዊ አድርገን አላመቻቸንላቸውም? ዩጅባ ኢለይህ ተመራቱ ኩል ሸይ፣ ፍራፍሬ የተባለ ሁሉ የሚጎርፍበት፣ የሰዎች በተለያየ አይነት መንገድ ወደዛ የሚያመጡበት የሆነ ክልል አላረግንላቸውም ሐረምን? ሌላ ቦታስ ቢሄዱ ማን ነው ሰላም የሚሰጣቸው? እዛውስ ቢሆን የሚጠብቃቸው ማን ነው? እሱ ሐረምን እንደዛ ያደረግነው እኛ አይደለንም ወይ? ፍራፍሬ በመሰረቱ እዛ አይገኝም፣ እንዲገኝ ያደረግነው እኛ ነን በማለት አላህ ስብሓነሁ ወተዓላ በቁርአኑ ላይ ይናገራል። ስለዚህ በዚህ መሰረት አላህ ይህንን ሐረም የተከበረ ሰላማዊ፣ አንድ ሰው ሐረም ክልል ውስጥ ገብቶ የማይነካበት፣ እንደዚሁም ደግሞ ሪዝቁ ከተለያየ ቦታ የሚጎርፍበት አድርጎታል አላህ ስብሓነሁ ወተዓላ። ለዓለሁም የሽኩሩን። ይሄ የነቢዩላህ ኢብራሂም ዱዓ ነው። ወርዙቅሁም ሚነ ተመራት ለዓለሁም የሽኩሩን እንዳለው ማለት ነው። رب إني أسكنت بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون እንዳለው ማለት ነው። ስለዚህ ይሄ ነው ሐረም ማለት። መዋቂት የተባሉት እንግዲህ እነዚህ ናቸው ማለት ነው። በዘመን ደረጃ መዋቂት ዘማንያ ይባላሉ። ሸዋል፣ ዙልቅዕዳ እና ዓሽር ምን ዙልሕጃ ነው። መዋቂት መካንያ የሚባሉት፣ የቦታ ኬላ የሚባሉት ለዚህ ሐረም ደግሞ ምንድነው? እሱ የሚቀጥለው ሐዲስ የሚነግረን ይሆናል ማለት ነው። عن عبد الله بن عباس رضي الله عنهما أن رسول الله صلى الله عليه وسلم وقت لأهل المدينة ذا الحليفة ولأهل الشام الجحفة ولأهل نجد قرن المنازل ولأهل اليمن يلملم، وقال: هن لهن ولمن أتى عليهن من غير أهلهن ممن أراد الحج أو العمرة، ومن كان دون ذلك فمن حيث أنشأ حتى أهل مكة من مكة، حتى أهل مكة من مكة. رواه البخاري ومسلم. وعن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: يهل أهل المدينة من ذي الحليفة، وأهل الشام من ذي الجحفة، وأهل نجد من قرن المنازل. قال عبد الله: وبلغني أن رسول الله صلى الله عليه وسلم قال: ويهل أهل اليمن من يلملم. رواه البخاري ومسلم. በእነዚህ ሁለት ሐዲሶች ላይ ሚቃት መካንያ ምን እንደሆነ በግልጽ የተቀመጠ ነው ማለት ነው። ከዓብድላህ ብን ዓባስ ረዲየላሁ ዐንሁማ በተዘገበው ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወቀተ ሊአህሊል መዲና፣ ለመዲና ሰዎች ኬላ አደረጉ ማለት ነው። ኬላ አደረጉ፣ ገደብ አደረጉ ነቢ ሰለላሁ ዐለይሂ ወሰለም ለመዲና ሰዎች ዘልሑለይፋ የምትባለዋን ቦታ ማለት ነው። ስለዚህ ማንኛውም ከመዲና ወደ ሐረም መጥቶ ሐጅ ለማድረግ የሚፈልግ የሆነ ሰው ምን ያደርጋል? ከዘልሑለይፋ ኢሕራም የሚያደርገው ከዛ ነው ማለት ነው። ወሊአህል ሻም፣ የሻም ሰዎች ደግሞ እነ ሶሪያና የመሳሰሉ በዛ አካባቢ ያሉት ደግሞ ወደ ሐረም መምጣት ሲፈልጉ ኢሕራም የሚያደርጉት ከአልጁሕፋ ይሆናል ማለት ነው። ወሊአህሊ ነጅድ፣ የነጅድ ሰዎች ደግሞ ቀርነል መናዚል የሚባለውን ቦታ ለኢሕራም የሚጠቀሙት እሱን ነው ማለት ነው። ወሊአህሊ የመን፣ ከየመን የሚመጡ ሰዎች የለምለም የምትባል ቦታ አለች። እሷን እንደ ኢሕራም ማድረጊያ ቦታ የሚጠቀሟት ማለት ነው። ወቃለ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ ሲናገር አብዱላህ ብን ዓባስ ረዲየላሁ ዐንሁማ ምን አለ? ወቃለ፣ የአላህ መልእክተኛ ምን አሉ? ሁነ፣ እነዚህኞቹ ዘልሑለይፋ፣ አልጁሕፋ፣ ቀርን አልመናዚል እንዲሁም የለምለም ምንድናቸው? እነሱ ማለት እነዚህ አሁን የጠቀስናቸው ማለት ነው። ለሁነ ለነሱ ናቸው። ለነማን? በአጠገባቸው ለተጠቀሱት ከክልሎች ወይም ከዛ ለሚመጡ ሰዎች ማለት ነው። ሁነ ለሁነ ማለት የዘልሑለይፋ ለመዲና ሰዎች፣ እሺ ለሻም ደግሞ ጁሕፋ ወይም ጁሕፋ ለመዲና ሰዎች ማለት ማን ነው? ለሻም ሰዎች። ሁነ እነዚህ ኬላዎች ለሁነ ከዛ አገር ለሚመጡ ሰዎች ነው። ወሊመን አታ ዐለይህነ እንደዚሁም በነሱ በኩል የመጣ ሰው ሁሉ ማለት ነው። የመዲና ሰው ላይሆን ይችላል። በመዲና በኩል ከመጣ ግን የለምለም የሱ ኬላ ነው ማለት ነው። የሻም ሰው ላይሆን ይችላል። በሻም በኩል ከመጣ ግን ወይም ደግሞ በአልጁሕፋ በኩል ከመጣ የሱ ኢሕራም ጁሕፋ ላይ ነው የሚሆነው። የነጅድ ሰው ላይሆን ይችላል። በዛ በኩል ከመጣ የሱ ኢሕራም ቀርነል መናዚል ይሆናል። የየመን ሰው ከሆነ የየመን ሰው ባይሆንም በዛ በኩል ከመጣ ደግሞ የለምለም የሱ ኬላ ይሆናል ወይም የሱ የኢሕራም ቦታ ይሆናል ማለት ነው። ሁነ ለሁነ ወሊመን አታ ዐለይህነ በእነሱ በኩል የመጣ ሚን ገይሪ አህሊህነ የነሱ ነዋሪ ያልሆነ፣ የመዲና ነዋሪ ያልሆነ፣ የሻም ነዋሪ ያልሆነ፣ የነጅድ ነዋሪ ያልሆነ ነገር ግን በመዲና ሰዎች ኬላ በኩል የመጣ ከሌላ አካባቢ ማለት ነው። ሚን ገይሪ አህሊህነ የነሱ ነዋሪ የነሱ አካል ያልሆነ የነሱ የመዲና ሰው ያልሆነ ወይም የሻም ሰው ያልሆነ በዛ በኩል ከመጣ ሚን ገይሪ አህሊህነ ሚመን አራደ አልሐጀ አው አልዑምረተ ሐጅን የፈለገ የሆነ ሰው እንዲሁም ዑምራን የፈለገ የሆነ ሰው የሚያደርገው ኢሕራም ከዛ ነው ማለት ነው። ወመን ካነ ዱነ ዛሊክ። ጠይብ አሁን እንግዲህ ገብቶናል። ከውጭ የሚመጡ ሰዎች በእነዚህ ኬላዎች ውስጥ አልፈው ሐጅ ማድረግ የሚችሉት በዛ አይነት መልኩ ነው። ነገር ግን ከነዚህ ኬላ ውስጥ ያሉት ሰዎች በውስጥ በኩል ከውጭ ሳይሆን የሚመጡት ውስጥ ያሉ ሰዎችስ ከዘል ሑለይፋ ወደ መካ ወደ ሐረም የቀረቡ እንደዚሁም በአልጁሕፋ ውስጥ ያሉ፣ ጁሕፋ ውስጥ ማለት ጁሕፋ ካለፈ በኋላ ያሉ ሰዎች የሚኖሩ ሰዎች፣ ዙል ሑለይፋ ካለፈ በኋላ የሚኖሩ ሰዎች፣ ቀርነል መናዚል ካለፈ በኋላ የለምለም ካለፈ በኋላ የሚኖሩ ሰዎች ማለትም በእነዚህ ኬላዎችና በሐረም መካከል የሚኖሩ ማለት ነው። በእነዚህ ኬላዎችና በሐረም መካከል የሚኖሩ ሰዎች አሁን ኢሕራም የሚያደርጉት ከኢሕራም ውጪ ወደ ኢሕራም ለመምጣት ወደ ማን ነው ወደ ከሐረም ማን ነው ከሚቃቶች ውጪ ሆነው ወደ ሐረም መምጣት ለሚፈልጉ ሰዎች ነው። እነዚህ ግን ከሐረም ክልሉ ውስጥ ነው ያሉት ወይም ደግሞ ከሚቃት ክልሉ ውስጥ ነው ያሉት። ምን ያድርጉ ሲባል ممن أراد الحج ومن كان دون ذلك ከዛ ውጭ ያለው ከዛ ወደ ውስጥ ያለው ከሆነ ደግሞ فمن حيث أنشأ ከተነሳበት ቦታ ነው ኢሕራም ያደርገው። ከተነሳበት ቦታ ኢሕራም ያደርጋል ማለት ነው። حتى أهل مكة የመካ ሰዎች እንኳን ሳይቀሩ መካ የሚኖሩ ሰዎች ኢሕራም የሚያደርጉት ከየት ነው? ከመካ ነው እንጂ ወጥተው እንደገና ሚቃቱ ላይ ደርሰው ከሚቃቱ እንደገና አይመለሱም ማለት ነው። رواه البخاري ومسلم። ይህን ሐዲስ ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም ዘግበውታል። ቀጣዩ ሐዲስ የአብዱላህ ብን ዑመር رضي الله عنهما ሲሆን أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ ይላል። يهل أهل المدينة የመዲና ሰዎች ኢሕራም የሚያደርጉት من ذي الحليفة من ذي الحليفة ከዚል ሑለይፋ ነው አንደኛ። وأهل الشام የሻም ሰዎች ደግሞ ከየት ነው የሚያደርጉት? من الجحفة ከጁሕፋ ያደርጋሉ። وأهل نجد የነጅድ ሰዎች ደግሞ من ቀርን አልመናዚል፣ ከቀርን አልመናዚል ከሚባል ቦታ ኢሕራም ያደርጋሉ ማለት ነው። ቃለ ዓብዱላህ፣ አብዱላህ ብን ዑመር ምን አለ ታዲያ? ወበለገኒ እንዲሁም ደርሶኛል አለ፣ ሰምቻለሁ። ምንድን ነው የሰማው? ወበለገኒ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ ወዩሂሉ አህሉል የመን፣ የየመን ሰዎች ደግሞ ኢህላል የሚያደርጉት ወይም ደግሞ ኢሕራም የሚያደርጉት من የለምለም፣ ከየለምለም ነው። ኢህላል የሚያደርጉት ወይም ኢሕራም የሚያደርጉት ከምንድን ነው? ከየለምለም ነው። አልቡኻሪ ወሙስሊም፣ ኢማም አልቡኻሪ እንዲሁም ኢማም ሙስሊም የዘገቡት ነው። ስለዚህ መዋቂት አልመካንያ የሚባሉት አንደኛ ዙል ሑለይፋ ነው። ዙል ሑለይፋ بضم الحاء وفتح اللام تصغير الحلفاء፣ ሐልፋ ወይም ሐልፋ ለሚለው የማቆላመጫ ጥሪ ነው ሑለይፋ የሚለው። ሐልፋ ማለት ደግሞ ነብቱ ማዕሩፍ ነው፣ የታወቀ ዛፍ ነው። የንቡቱ ቢትልከል መንጢቃ፣ እዛ ቦታ ላይ የሚበቅል የሆነ ዛፍ ነው። ወቱሰማ ልአን አባር ዓሊ ይባላል። አባር ዓሊ በመባል ይታወቃል። ወየካዱ ዑምራኑ ልመዲነት ልሙነወራ ልአን የስሉ ኢለይሃ፣ የመዲና ህንፃዎች እየተስፋፉ እየተስፋፉ ሄደው እዛ ሊደርሱ ቀርበዋል ማለት ነው። ወተብልጉ ልመሳፈቱ ሚን፣ እንግዲህ ይህንን ያሉት ሸኹ የዛን ጊዜ ነው፣ ቆይቷል በጣም። አሁን እስካሁን ባለው ሁኔታ ያው እንግዲህ ህንፃዎቹ መገናኘታቸውና እዛ መድረሳቸው ማይቀር ነው ማለት ነው። ምናልባትም አላህ ታገራው ወደፊት ራሱ አየር ማረፊያ ካለው ሰዎች ቀጥታ እዛ ሄደው አርፈው ኢሕራማቸውን ከዛ የሚያደርጉበት ሁኔታ ሊመቻች ይችላል ማለት ነው። ይህ እንግዲህ ያው አላህ ካገራው የሚሆን ነገር ነው። አላ ኩሊ ሓል ግንባታዎቹ ያው የመዲናው ህንፃ እየተስፋፋ እየተስፋፋ እዛ ደርሷል። ወተብልጉ ልመሳፈቱ ሚን ضفة وادي الحليفة إلى المسجد النبوي 13 كيلا። እንግዲህ ከዛ አንስቶ እስከ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ድረስ 13 ኪሎ ሜትር ይሆናል ነው። ومن تلك الضفة إلى مكة المكرمة عن طريق وادي الجموم በሚባለው መንገድ ላይ ሲኬድ 428 كيلا። ስለዚህ ስንት ይሆናል? 428 ኪሎ ሜትር ይሆናል ከዙል ሑለይፋ አንስቶ መካ ሐረም ለመድረስ ማለት ነው። መካ አልሙከረማ ለመድረስ ከዙል ሑለይፋ ስንት ምን ያህል ርቀት ይኬዳል? 428 ኪሎ ሜትር ማለት ነው። والحليفة ميقات أهل المدينة ومن أتى عن طريقهم። ስለዚህ ዙል ሑለይፋ ምንድን ነው እሱ? የመዲና ሰዎችና በዛ በኩል ለመጡ ሰዎች ሁሉ ሚቃት ይሆናል ማለት ነው። ለምሳሌ አንዳንድ ጊዜ ሰዎች አሁን በተለይ ከቅርብ ጊዜ ወዲህ ከአሜሪካን የሚሄዱ ሰዎችም እንደዛ ነው የሚያደርጉት። ቀጥታ ወደ መዲና ይሄዳሉ። መዲና ሄደው መዲና ዘይረው ሁሉ ነገር መስጂድ ነበዊ ዘይረው ሁሉ ነገር ከጨረሱ በኋላ በዛው ወደ መካ ለሐጅ ይሄዳሉ። አሁን የኤጀንሲዎቹ በአብዛኛው እንደዚህ ነው የሚያደርጉት። ምክንያቱም ይቀላቸዋል። ከዚህ ኢሕራም ለማድረግ ብዙ ጊዜ ይቸገራሉ ሰዎች። አውሮፕላን ላይ ነው የሚያደርጉት ወይንም ኤርፖርት ላይ ነው የሚያደርጉት፣ የተለያየ ነው። አሁን ግን ያው በዛ በኩል ስለሚሄዱ መዲና ይደርሳሉ። ከመዲና በኋላ ምን ያደርጋሉ? ባስ ተሳፍሮ ስለሚሄዱ ባሱ ዙል ሑለይፋ ላይ ያቆማቸዋል። እዛ ኢሕራማቸውን አድርገው በቀጥታ ያለምንም ችግር ወደ ሐረም ወደ መካ ይሄዳሉ ማለት ነው ለሐጅ። ሌላው አልጁሕፋ የሚባለው ነው። بضم الجيم وسكون الحاء المهملة وفتح الفاء بعدها هاء، بضم الجيم جو وسكون الحاء جح المهملة وفتح الفاء جحفة بعدها هاء جحفة، قرية بينها وبين البحر الأحمر 10 أكيال። ይሄ ደግሞ በዚህ ከተማና ቀይ ባህር መካከል ያለው ርቀት 10 ኪሎ ሜትር ነው። وهي الآن خراب ويحرم الناس من رابغ ከሚባል ቦታ ኢሕራም ያደርጋሉ። مدينة كبيرة فيها الدوائر والمرافق والمدارس الحكومية وتبعد عن مكة المكرمة عن طريق وادي الجموم 186 ኪሎ። ይሄኛው ደግሞ ራቢግ የሚባል ቦታ አለ። ከዛ ነው፣ የጁሕፋ ክልል ነው። ከዛ ነው ኢሕራም የሚያደርጉት። የጁሕፋ የሚባለው በአሁን ሰዓት خراب ነው፣ ማለትም ምንም መኖሪያ የለው ምን የለው፣ ዝም ብሎ በቃ የ abandon የተደረገ ነው ማለት ነው ቦታው። ያ ቦታ እንደዛ ስለሆነ እዛው አጠገቡ ራቢግ የሚባል አለ። ከራቢግ ነው ኢሕራም የሚያደርጉት ሰዎች። ይህ ራቢግ የሚባለው ወይም ደግሞ ጁሕፋ የሚባለው ኢሕራም የሚደረግበት 186 ኪሎ ሜትር ይርቃል ከመካ ማለት ነው። ويحرم من رابغ أهل لبنان፣ የሉብናን ሰዎች ሊባኖስ፣ ሶሪያ፣ ጆርዳን፣ ፈለስጢን፣ መስር፣ የግብፅ ሰዎች፣ የሱዳን ሰዎች፣ وحكومات المغرب الأربع፣ አራቱ የመግሪብ አካባቢ የሚባሉት፣ የአፍሪካ አገሮች በጠቅላላ፣ وبعض المنطقة الشمالية في المملكة العربية السعودية፣ በስዑዲ አካባቢ ደግሞ የሰሜን አካባቢ ያሉ ሰዎች በዛ በኩል ነው ኢሕራም የሚያደርጉት ማለት ነው። እነዚህ ሁሉ በዚህ በኩል ኢሕራም ያደርጋሉ ማለት ነው። ሌላው የለምለም ነው። የለምለም بفتح الياء የ
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.